እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን ስለዚህ ምሽት። ስለ እርዳታ አስብ ነበር፣ ስለ እግዚአብሔር እርዳታ። እግዚአብሔር የሚረዳ አምላክ ነው። አሜን በሉ እስቲ። ስለ መንፈስ ቅዱስ የሚረዳ እንደሆነ ተነግሯል። እግዚአብሔርም እንደሚረዳ በመጽሐፍ ቅዱስ ብዙ ጊዜ ተነግሯል። እንዲያውም ዕብራውያን ምዕራፍ 4 ቁጥር 16 ላይ ምንድን ነው የሚለው? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። የሚረዳ ይላል። እና ምንድን ነው ይሄ የሚረዳ ብዬ በቅርብ አስቤ አውቃለሁ። እና ከኔ ጋር ሁኑ። ስለ መረዳት ምን ታውቃላችሁ? መረዳት፣ እርዳታ የሚባለው እንደዚህ አሰብኩኝ። ጉድጓድ ውስጥ ያለ ሰው ለመውጣት እርዳታ ሲፈልግ፣ ጉድጓድ ውስጥ ያለ ሰው እርዳታ ሲፈልግ እጁን ወደ ላይ ይዘረጋል፣ ቢችል ይቧጥጣል። ገባችሁ አይደል? ምንድነው? እርዳታ የሚፈልግ ነው። ከዛ ነው ጎትቶ አወጡት የሚባለው። ግን ሰውየው ቁጭ ቢል ቢተኛ እርዳታ ፈላጊ ነው አይባልም፣ ይረዳልም አይባልም። ገባችሁ? እና ሁልጊዜ እርዳታ ከእግዚአብሔር ስንሻ የኛ ድርሻ አለ። ለመረዳት ዝግጁ መሆን ያስፈልጋል። እጅ መዘርጋት ያስፈልጋል። እግዚአብሔር ይርዳን። እንደዛ አስብ ነበርና እርዳታው ከእግዚአብሔር ዘንድ የሆነለት ሰው ይላል መጽሐፍ ቅዱስ። እና እግዚአብሔር የሚረዳ አምላክ ነው። በሚያስፈልጋችሁ ነገር ሁልጊዜ የእግዚአብሔርን እርዳታ ስትጠይቁ ወይም ስንጠይቅ የእኛን ድርሻ ለመወጣት ዝግጁ መሆን ያስፈልጋል። አየህ፣ አንዳንድ ነገር ላይ ለምሳሌ አንዳንዴ ከሰው ጋር ተጣልተህ ወይ በሆነ ነገር ልብህ ምርዝ ይላል እና በቀላሉ ለመውጣት እምቢ ይላል። ሰዎች ስለሆን ማለት ነው። እንደ ባለፈ ስነግራችሁ ነበር አይደል? የሆነ ነገር እንዳላይ አይኔን እጨፍነዋለሁ፣ የሆነ ነገር ግን እንዳላስብ ልቤን መጨፈን አቃተኝ የሚሉ አለ። ልብ አንዳንዴ ከቁጥጥር ውጭ ሆኖ ዝም ብሎ ያስባል። አትፈልጉም፣ ተኝታችሁ ያስባል። አይናችሁን እሺ እንዳላየው ብላችሁ ዘጋችሁ፣ ልባችሁንስ መጨፈን እንዲህ የሚያቅት ጊዜ አለ። እርዳታ ከፈለጋችሁ ምንድን ነው የሚደረገው? ጾም ጸሎት መያዝ፣ ጌታ ሆይ እርዳኝ አልፈልገውም ማለት ያስፈልጋል። በዚህ ሰዓት ነው እግዚአብሔር የሚነቅለው እንጂ enjoy እያደረጋችሁ ተኝታችሁ ገባ። አንዳንድ meditate ማድረጉን እሺ እያልክ የምታሰላስል ከሆነ ምን ይሆናል? አይወጣም። በቃ እዛው ቤት እየሰራ ይመጣል። ባለፈ እንዳልነው ደግሞ በቃ የቤት ኪራይ ይወስዳል፣ እዛው መኖሪያውን ያደርጋል ማለት ነው። እንደዛ እንዳይሆን እርዳታ መጠየቅ ያስፈልጋል። የሆነ ነገር ውስጥ ገብተን ቢያቅተን፣ አየህ አሁን ዳዊት ይህንን ያለው መዝሙር 40 በጣም የሚታወቀው ክፍል፣ ቆይቼ እግዚአብሔርን ደጅ ጠናሁ ይላል፣ እርሱም ዘንበል አለልኝ፣ ከጥፋት ጉድጓድ ከረግረግ ጭቃ ውስጥ አወጣኝ፣ እግሮቼን በዓለት ላይ አቆማቸው ብሎ አረማመዴን አጸና፣ የምስጋናን ዝማሬ ለአምላካችን በአፌ ጨመረ ይላል። ይሄን ክፍል ቀስ ብላችሁ ስታዩት ምንድን ነው የሚለው? ቆይቼ የሚለው ቃል፣ ቆይቼ እግዚአብሔርን ደጅ ጠናሁ የሚለው አማርኛውም ግልጽ ነው፣ ግን የበለጠ በ NIV ምንድን ነው የሚለው? I waited him patiently፣ በትዕግስት ጠበቅኩት። በጾም ጸሎት ሆኖ ነው ሰውየው፣ ዝም ብሎ አይደለም። ረግረግ ጭቃ ውስጥ ነው። ይሄ ጥፋት ጉድጓድ የሚለው ሊገል የሚችል ጉድጓድ ማለት ነው። የጥፋት ጉድጓድ ሊገለኝ የሚችል ጉድጓድ ውስጥ ነበረው። ረግረግ ነው። እግሮቼ ገብተዋል። ልወጣ አልችልም። ያለ ረዳት ከዛ ውስጥ ልወጣ አልችልም። ግን ምን አረኳል? ቆይቼ እግዚአብሔርን ደጅ ጠናሁ። እባክህ አውጣኝ፣ እርዳኝ ስለው ቆየ እንጂ መጣ፣ ዘንበል አለልኝ። ከዛ ከጥፋት ጉድጓድ ከረግረግ ጭቃ ውስጥ አወጣኝና አለት ላይ አቆመኝ። ከዛ ሳንጎራጉር የነበረው ከአፌ ያንን የሙሾ ዝማሬ አወጣና አሁን የምስጋና ጨመረብኝ። እግዚአብሔር የተባረከ ይሁን። ስለዚህ ምንድን ነው የሚለው ግን ቆይቼ ደጅ ጠናሁት ይላል። ደጅ መጥናት ታውቃላችሁ? ደጅ መጥናት ማለት አንድ ጊዜ መጥቶ መሄድ ማለት አይደለም።
ደጅ ጠና ይባላል። በተለይ በዳኝነት ቋንቋ ነው ይሄ። መጥተው በር ላይ ይቆማሉ። ምንድን ነው ሲባል እንደዚህ እንደዚህ የተባለው ነገር okay ይደረጋል ተብለው ተሸኝተው በሌላም ቀን ይመጡና ደጅ ጠና ማለት ተደጋግሞ መምጣት ነው። ልመናውን ማብዛት ነው። እና እግዚአብሔርን ልመናዬን አበዛሁበት ዘንበል አለና አወጣኛል። ሃሌሉያ። አንድ ምስጢር ልንገራችሁ። ከችግሮቻችሁ ጋር እንዳትከርሙ ወደ እግዚአብሔር ጋር ደጅ በመጥናት ይዘናቸው እንቅረብ። አሜን። አለዛ ነገሩ አይላቀቅም። ስጋ ደግሞ ለተበላሸ ነገር ይስማማዋል። ታውቃለህ አይደል? ያው ውስጥ ሁለት ነን እኮ፣ ሁለት አይነት ሰው ነው በአንድ አካል። ይሄ እኮ ነው አሁን ፈተናው፣ ሁለት ሰው በአንድ አካል። ለዚህ ነው መጽሐፍ ቅዱስ ገላትያ ምዕራፍ 5 ቁጥር 6 ላይ በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙም ይልና ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። ስለዚህ የምትወዱትን ልታደርጉ አትችሉም፣ እርስ በርሳቸው ይቀዋወማሉ ይላል። አይ አንድ አካል ነህ፣ ግን ሁለት የተለያየ ፍላጎት ያለው ነገር አለ። የውስጥ ማንነት ሌላ ይፈልጋል፣ የውጭው ሌላ ይፈልጋል። ስለዚህ አሁን ያኛውን ጸጥ ማድረግ የምትችል መግዛት የምትችለው ደጅ በመጥናት ነው፣ እርዳታ በመጠየቅ ነው። እግዚአብሔር ይባረክ እንጂ ሰው በራሱ ብርታት ምንም ሊያመልጥ አይችልም። እሺ፣ ዛሬ የምናየው ሉቃስ 15 ነው። ሉቃስ 15 በጣም በመጽሐፍ ቅዱስ ውስጥ ታዋቂ ከሚባሉ ክፍሎች አንዱ ነው። ምናልባትም ብዙ ዓለማውያን እንኳን የሚያውቁት ታሪክ ቢኖር ሉቃስ 15 ነው። በተለይ ስለ ሶስት ነገር ነው የሚናገረው ሉቃስ። የሉቃስ ምዕራፍ 15 ስለ ጠፋው በግ፣ ስለ ጠፋው ድሪም እና ስለ ጠፋው ልጅ ነው የሚናገረው። እና የጠፋው ልጅ ታሪክ በጣም በቃ በጣም ታዋቂ ከሚባሉ የመጽሐፍ ቅዱስ ታሪኮች ውስጥ ሕፃናት የሚያውቁት ብዙ ጊዜ በተረት መልክ የሚነገር ታዋቂ ቃል ነው፣ ግን ትልቅ ሚስጥር የያዘ ነው። እነሱን ነው የምናየው እንግዲህ ማለት ነው። እና በመጀመሪያ እንግዲህ ምዕራፍ 15 ቁጥር 1 ላይ እንዲህ ይላል፣ ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ይላል። ይኸው እዚህ ጋር አንድ ቀስ ብላችሁ ስታዩ የምታስተውሉት ነገር አለ። ቀራጮችና ኃጢአተኞችም ሁሉ ይላል። እዚህ ጋር እንግዲህ የተበላሸ ኑሮ ያላቸው ወይም በማህበረሰብ ውስጥ የማይፈለጉ በኃጢአተኝነታቸው የታወቁ ቀራጮች እንደምታውቁት ብዙ ጊዜ እንደምንናገረው በማህበረሰብ ውስጥ የማይፈለግ ናቸው። ለምንድን ነው የማይፈለጉት? ታክስ ነው ከህዝቡ የሚሰበስቡት፣ ግን ለሮም መንግስት ነው የሚሰበስቡት። ከራሳቸው ወገን ለሮማውያን መንግስት ገንዘብ እየዘረፉ ይሰጣሉ፣ ለባዕድ ማለት ነው። ስለዚህ ህዝቡ አይወዳቸውም። ከጠላቶቻችን ጋር አብረው እኛን የሚጨቁኑ ናቸው ብለው ያስባሉ። ሌላው ጉቦ በመቀበል ለመንግስት የሚገባውን ብዙ ብር ግማሹ ለእኔ ስጠኝ በማለት ለራሳቸው እንደሚወስዱ ይነገራል። ስለዚህ ህዝቡ አይወዳቸውም። በቃ መንፈሳዊነት የሌላቸው፣ እግዚአብሔርን የማያውቁ፣ ፈሪሃ እግዚአብሔር የሌላቸው ብሎ ነው የሚወስዳቸው። በሌላ ክፍል ላይ እንኳን አይታችሁ ከሆነ ወንድም ቢበድልህ ይቅርታ ጠይቀው፣ እንደገና እምቢ አልሰማ ቢልህ ሌላ አንዱ ሰው ይዘህ ሄደህ ጠይቀው፣ አልሰማ ቢልህ ለቤተ ክርስቲያን ንገራት፣ እሱንም አልሰማም ካል እንደ አረመኔና እንደ ቀራጭ ይሁንልህ ይላል። አያችሁ ቀራጭ ምን ያህል gap እንዳለው ከ normal ኡ life ማለት ነው። አረመኔ ማለትም አህዛብ ማለት ነው፣ ወይም የማያመልክ እግዚአብሔር የለም የሚል ወይም ሌላ ጣዖታት የሚያመልክ ማለት ነው። እና እነኚህ ቀራጮች እና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ይኸው አንድ ነገር ታስተውላላችሁ። እነኚህ ሰዎች በአገር ሰላም ሌላ ሰባኪዎች አይሰሙም ነበር የሚል በውስጥ ታዋቂነት አለ። ወይም የነበሩትን ጸሐፍት፣ የነበሩትን ፈሪሳውያን፣ የነበሩትን የሕግ መምህራን አይሰሟቸውም ነበር። አይሰሟቸውም ብቻ አይደለም፣ እነኛም አይነግሯቸውም ነበር። ገባችሁ? ከማህበረሰብ ውስጥ የተገለሉ ናቸው። Outcast የሚባሉ በቃ ለብቻቸው የሚኖሩ የራሳቸው ህይወት የራሳቸው life style ያላቸው ናቸው። አይፈለጉም። ይሄ የመጣው ግን ኃጢአተኞችንም የሚያቀርብ ነው። አንድ እግዚአብሔር ነው የሚያገለግሉት ፈሪሳውያን ኢየሱስም። ግን ፈሪሳውያን የሚያገሉትን ኢየሱስ ያቀርብ ነበር። እና ፈሪሳውያን በጣም ገረማቸው። ሊሰሙት ቀራጮች ወደ እርሱ ይቀርቡ ነበረ የሚለውን ስታነቡ ምንድን ነው የምታዩት? እዚሁ ክፍል ላይ እዚህ ጋር የምንመለከተው ምንድን ነው? ቀራጮቹ እና ኃጢአተኞቹን ኢየሱስ አቅርቦ ነው የሚነግራቸው እንጂ ካለባቸው ኃጢአት የተነሳ አላገለላቸውም። ይኸውላችሁ የእናንተ ጌታ ማንንም ይቀበላል። እስቲ አሜን በሉ። የትኛውም የህብረተሰብ ክፍል ሊሆን ይችላል። ከፍታ ላይ ያለ፣ ቤተ መንግስት ያለ ሰው ይቀበላል። ድሃ መናጢ የሚባል፣ በሳር ቤት ውስጥ የሚኖር፣ ማደሪያ የሌለው homeless ቢሆን ጌታ ይቀበለዋል። የተማረ ቢሆን ይቀበለዋል። የታችኛው ክፍል ምንም ያልተማረ zero class ያለ ሰው ይቀበላል። ጥቁር ቢሆን ይቀበላል። ነጭ ቢሆን ይቀበላል። ገጠር ውስጥ የሚኖር ምንም ያልሰለጠነ የሚባለውን ይቀበላል። ከተሜ የሚባለውን የሰለጠነውን ይቀበለዋል። ኢየሱስ ማንንም ይቀበላል። እስቲ አሜን በሉ። ይሄ የሚያሳየን አንድ ሌላው እውነት ምንድን ነው? እኛም ማንንም መቀበል አለብን። አሜን በሉ እስቲ። ከሁኔታዎች ተነስተን ወይም ከአንዳንድ ለራሳችን ልንቀበልባቸው ከምንችላቸው ሚዛኖች ተነስተን ሰዎችን መቀበል የለብንም። ማንንም በሰውነቱ መቀበል አለብን። Respect ማድረግ አለብን። ማንንም ሰው ስለሆነ፣ ሰው በተፈጥሮ ክቡር ነው። እግዚአብሔር ይባረክ። እና የሚገርማችሁ ኢየሱስ ቀራጮችን ይሰብካል ብቻ አይደለም፣ ለስብከቱ ስራ ለሐዋርያነት ሲመርጥ ቀራጭ መርጦ ነበር። ማቴዎስ ትዝ ይላችኋል፣ ወይም ሌዊ የሚባለው። ይሄ ማቴዎስ ምዕራፍ 9 ቁጥር 9 ላይ ስታነቡ ይሄን ሰው ታገኙታላችሁ። ሌዊ ቀረጥ ከሚሰበስብበት፣ ግብር ታክስ ከሚቀበልበት ቦታ ነው ተነስና ተከተለኝ ብሎ ያስከተለው። ይኸው ጌታ በጣም አስደናቂ ጌታ ነው። ይህን እኮ ሲያደርግ ፈሪሳውያን በጣም እንደሚቃወሙ ያውቃል። ግን የመጣበትን ዓላማ አይረሳም ነበር። ሃሌሉያ። በዙሪያችን ባለው ኑሮ ምክንያት የምንኖርበትን ዓላማ እንዳንዘነጋ እግዚአብሔር ይርዳን። Influence፣ አሁን አንዳንዴ መጥፎ ተጽዕኖዎች አሉ በዙሪያችን ካሉ ሰዎች። ብዙ ሰው ገባ እዚህ ምድር ላይ አጠቃላይ ማለት ነው፣ North America ማለት አይደለም፣ ዓለም በሙሉ ስለ እግዚአብሔር አሁን ብዙ ምላሽ የለውም። ሁሉም የሚያወራው ስለ ዓለም ነው። ሁሉም የሚያወራው ስለ ራሱ ነው። ሁሉም የሚያወራው ስለ ዘመን ነው። እና እዛ ውስጥ ገብተህ እንትን ማምጣት አትችልም። ለመዋሃድ ቀላል፣ የራስን ይዞ መቆም ነው ከባድ። ግን በዚህ ውስጥ ዓላማችንን እንዳንረሳ እግዚአብሔር ይርዳን። እና ጌታ ይህንን ምሳሌ ነገራቸው ይላል። የነገራቸው ይህ ምሳሌ ነገራቸው እንዲህ ሲል ይላል ቁጥር 3፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄደው ከእናንተ ማን ነው አላቸው ይላል። ስለ ጌታ ሳስብ ቅድም እንዳልነው ስለ ፈሪሳውያን ደቀ መዝሙር ፈሪሳዊ አድርጓል። ከዛ አልፎ አንድ ጊዜ ሙሉ ቀራጮች ብቻ ያሉበት ግብዣ ላይ ተገኝቷል ጌታ። ፈሪሳውያን ይታይ ቀራጮች ብቻ ያሉበት ስብሰባ፣ እነሱ ደግሞ በጣም ደስ ብሏቸዋል። ሊሰሙት ቀረቡ ነው የሚለው። ሊሰሙት ለምን? የተገለሉ ናቸዋ። ውስጣቸው ረሃብ አለ፣ ተቀባይነት የማግኘት ረሃብ አለ። ምንም ገንዘብ ቢሰበስቡ ያ ህይወት ሊሆን አይችልም። ውስጣቸው ናፍቆት ነበር። ግን አሁን የመጣው አስተማሪ እንደ በፊቱ አይደለም። የሚያገላል፣ ሰዎችን የሚለያያል፣ ለሁሉም እኩል የሆነ ነው። ደግሞ ኃጢአተኞችን የሚያቀርብ ነበር። ይኸውላችሁ ኃጢአትንና ኃጢአተኛን መለየት ያስፈልጋል። ስራቸውንና ሰዎቹን መለየት ያስፈልጋል። ሁል ጊዜ ሰዎችን ልትጠሉ አይገባም። ስራቸውን መጥላት ትክክል ነው። የማይገባ ነገር የሚያደርጉ ከሆነ የማይገባውን ነገር መንገር ነው እንጂ አብሮ አንድ ጋር አያይዞ ሰዎቹን ከነ ኃጢአታቸው መጣል አይገባም። ሰውየው ይፈለጋል። አሜን በሉ። ሃሌሉያ። እድል አለው። አንዳንዴ ጌታ ያልዘጋውን በር እኛ መዝጋት የለብንም። ጌታ አልዘጋማ፣ ክፍት ነው እስከ መጨረሻው ድረስ። ማንም ማንም ሊሆን ይችላል። ነፍሰ ገዳይ ሊሆን ይችላል። ክፍት ነው። ከመጣ በኋላ ነፍሰ ገዳይነቱ ይቀየራል። ጌታ እንደዛ ቀይሮ ሊሰራበት መስክሬላችኋለሁ ከዚህ በፊት። የአንድ ናይጄሪያዊ ድሬዳዋ ኮንፈረንስ ላይ ሲያገለግል ተካፍዬ ነበረ።
እና በህይወቴ የማረሳው ሰው ነው። ይሄን እንኳን ከሰማው ገና በመንፈሳዊ ነገር ልጅ ሆኜ ነው፣ ከአስራ ምናምን ዓመት በፊት ግን የቀረልኝ ነገር ነበር። ይሄ ሰው የአንድ የማፊያ group መሪ ነው። እንግዲህ እንደኛ ሀገር በጩቤ ምናምን አይደለም፣ እነሱ በጣም ያደጉ ናቸው። በቦምብ ምናምን ነው እና መሳሪያ ታጥቀው የሚዘርፉት። ድንገት ነው የሆነ ቦታ ሄደው የሚወሩት። ያው ታውቃላችሁ፣ አፍሪካ ሀገር ብዙዎቹ እንደዚህ ከባባድ እንትን ናቸው። እና የእነኛ የዋኖቹ መሪ ነው። Wanted ነው። በየቦታ ፎቶግራፉ የሚለጠፍ ሰው፣ በፖሊስ ጣቢያዎች ትልልቅ ቦታ ብትሄዱ የዚህ ሰው ፎቶግራፍ አለ፣ እሱ ሲናገር ማለት ነው። እና ይዘርፋሉ፣ ይገላሉ። ከዕለታት አንድ ቀን ቤተ ክርስቲያን እነኚህ እዚህ የሚጨፍሩትን ሰዎች ለምን ሄደን አናጋያቸውም ብለው ተነሱ። እውነተኛ ታሪክ ነው የምነግራችሁ። እና መጀመሪያ ሁለት ልጆች ተላኩ። ውስጥ ግቡና እናንተ ሁኔታውን አጥኑ፣ ምልክት ስጡን፣ እኛ ቦምብ እንጥልባቸዋለን አልናለ። ሁለት ልጆች ገቡ፣ ከነሱ ማለት ነው። አለቃቸው እሱ ነው፣ እኛ ደጅ ነን አለ። ከዛ ሁለቱ ገቡ። ቢጠበቁ ቢጠበቁ አልመጣ ቆዩ። በጣም ተናደው እንዴት ይህን ያህል ሰዓት ይቆያሉ ብለው ገቡ። እነኛም ማለት ነው አራት ሆኖ ጥግ ጥግ ይዘው ሲገቡ የሆነች በጣም የምታምር ወጣት ልጅ ትዘምራለች አለ። እና በጣም ስለተማረኩ ዝም ብለው ማየት ጀመሩ። እና የልጅቷ ዝማሬ ደስ ይላል። እንዴ እዚህ ውስጥ አሮጊትና ሽማግሌ ብቻ አልመሰለኝም እንዴ ለካ ወጣቶችም አሉ ብሎ ብዬ ያለ ማየት ጀመርኳል። ከተወሰነ ደቂቃዎች በኋላ እሷ ወረደችና ሰባኪው ቆመ አለ። ሰባኪው ቆሞ እንዳለ የሚናገረው የኔን ታሪክ ነው አለ። የኔን ህይወት ታሪክ ነው አለ። ከዛ በጣም ተናድጄ ብቻ ወጥቼ እላለሁ አለ። ያ ጓደኛዬ ነው ሄዶ የነገረው እንጂ እንዴት ሊያውቅ ይችላል ብዬ የኔ ምክትል አለ እሱ በዛ ጥግ ነው አለ። በጣም ተናድጄበት ብቻ አልቆ አግኝቸው እያል እሱም ለካ በእኔ ተናዶ እንዲህ ምን ሰዓት ነው ተገናኝቶ ከዚህ ሰውዬ ጋር ታሪካችንን የነገረው። ይሄ ደግሞ እሱም ለካ የራሱን ህይወት ነው የሚነግረው። እግዚአብሔር ይባረክ። የእግዚአብሔር ቃል እኮ ደስ ይላል፣ ማንንም ይናገራል። ሃሌሉያ። በትክክል በቅንነት የሚሰማን ሰው ሁሉ እግዚአብሔር ይናገራል በቃል። ከዛ በጣም ተበሳጨ። መጨረሻ ላይ ጌታን የምትቀበሉ ሲባል ከነ ቦምባችን ሄደን ተንበረከክን። እንዴት እንደተንበረከክን አናውቅም ብሎ ዛሬ አደገኛ ወንጌላዊ ነው። በየሀገሩ እየዞረ የሚሰብክ ሰባኪ ሆኖ ነው እኔ ድሬዳዋ ላይ ሲሰብክ ያገኘሁት። Crusade ላይ ያገለግል ነበር። ይሄ ሰው አየህ፣ በፊት ስታየው ወንጀለኛ ነው። እያንዳንዱ ሰው እኮ ዛሬ የምታየው መንገድ ላይ የምታየው ሰው ነገ ማን እንደሆነ አታውቅም። ዛሬም ቤተክርስቲያን የምታየው ነገ ማን እንደሆነ አታውቅም። አየህ፣ ደግሞ የሰው የህይወት ማንነቱ የሚወሰነው ዛሬ ባለው ሳይሆን ነገ ባለው ወይም በፍጻሜው ነው። ስለዚህ ለማንም respect ይኑር። አሁን ይሄ ሰው international አገልጋይ እንደሆነ ማን ያውቃል? የሽፍታ መሪ እንደሆነ ነው የሚታወቀው። መጨረሻ ላይ ጌታን ተቀበለ፣ መጽሐፍ ቅዱስ ተሰጠው፣ ደህንነት መማር ጀመረ። ከዛ የሚፈለግበት ፖሊስ ጣቢያ ሄደ እና እንዴ ከየት መጣ አሉት። ስንት ሰው ፖሊስ ሊይዘው ያልቻለው እሱ ራሱ ሄደ። ከዛ ዋናውን አለቃ እፈልጋለሁ ብሎ ገባ። ምንድን ነው አለው። ሲለው እኔ በጣም ተፈላጊ wanted ነኝ፣ ነፍሰ ገዳይ አለው። አዎ አውቃለሁ። እና ከየት መጣ አለው። ኢየሱስ ምሕረት አደረገልኝ አለ እና አሁን የእሱ ልጅ ሆኛለሁ ብሎ መጽሐፍ ቅዱስን አሳየው። እሱ ምሕረት ካደረገልህ እኛም ምሕረት አድርገልናል። እግዚአብሔር ይባረክ። እሱ ምሕረት ካደረገልህ እኛም አንፈርድብህም፣ ሂድ አለኝ። ኢየሱስ ምሕረት ካደረገ እኛም ማድረግ አለብን። አንዳንዴ እኮ ጌታ ምሮ እኛንን አለቅ ያለው ታውቃላችሁ፣ እኛንን መማር ያቃተን። በኃጢአተኛ ፊት የወደቀ ጻድቅ ዘላለሙን ኃጢአተኛ ሆኖ ይቆጠራል የሚል ቃል አለ። አንድ ሰው ሲያበላሽ ካየን ሰውየው ከእግዚአብሔር ጋር ጨርሶ ምሕረት አድርጎ እኛ ይሄን አውቀው የለ እንዴ ብለን አንቀበለውም። በቃ ዘላለሙን ኃጢአተኛ አድርገን ግን ጌታ ጋር እኮ ሰውየው ከጨረሰ ከርሞ በሌላ ህይወት ነው የሚታወቅ። እንደዛ እንዳትሆኑ ሰው ምን እንደሆነ ወቁ። ሃሌሉያ። ዛሬ በመቆምህ በማንም ላይ አትፍረድ። ውድቀት አይለመንም። ውድቀት ግን ነገ ሊመጣ ይችላል ሰው ስለሆነ። እና 100 በግ ያለው ሰው ብሎ ስለ ጠፋው በግ ተናገረ። አንድ ቢጠፋበት 99ኙን በበረሃ ትቶ አንዱ ፍለጋ ይሄዳል አለ። እቃ ጠፍቶባችሁ ታውቃላችሁ አለ አንድ አገልጋይ ሲጠይቅ።
ዕቃ ጠፍቶባችሁ ታውቃላችሁ? ቁልፍ፣ wallet፣ የጋብቻ ቀለበት፣ ቦርሳ፣ ልጅ ሲጠፋ አንዳንዴ አብሯችሁ እያለ ምንም የማይመስላችሁ ነገር ሲጠፋ ነው እንዴት ግር እንደሚል። Wallet ከጠፋባችሁ እዚህ ሀገር የታወቀ ነው፣ እንዳለ document እዛ ውስጥ ነው ያለው። ከጠፋ በቃ እንዴት እንደምትረበሽ አስበው። ቁልፍ የቤት መግቢያ ሲጠፋ ይረብሻል። ሲገኝ ግን እንዴት ነው ደስ የሚላችሁ አይደለም? ተገኘ እኮ፣ እንዲህ ጠፍቶብኝ እኮ ምናምን ብላችሁ መቼም እዚህ እንዳለው ሰፈሩን ሰብስቦ ምግብ ያበላል ባትባሉ ደውላችሁ ለጓደኞቻችሁ ትነግራላችሁ። እንደው እንትን የጠፍቶ እኮ ይገርምሻል ተገኘ፣ የት አገኘሽ? በቃ በሚገርም ነው ተብሎ ይወራል። ያው እሱም ማመስገን ነው። የጠፋው ነገር ሲገኝ ደስ ይላል። አንዳንዴ እግዚአብሔር ያልፈለገን ሲመስል ወይም ጌታ ያላየን ሲመስል አብሮን አለ። ስለ በግ ይሄ ክፍል ይናገራል። 100 በግ የነበረው አንድ ሰው አለ። አንድ ነው የጠፋበት፣ 99ኙን ትቶ ግን ያን ፍለጋ ሄደ ነው የሚለው። ሲያገኘው በጫንቃው ተሸክሞት ይላል፣ ደስ እያለው ይመጣል። ወደ ቤትም በመጣ ጊዜ ወዳጆቹን ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል ይላል። ስለ በግ መጽሐፍ ቅዱስ ብዙ ይናገራል። ግን በግ ብዙውን ጊዜ የተጠቀሰው ከአማኝ ጋር ነው። አማኝ ነው በበግ የተመሰለው እና ሰው ሲጠፋ ጌታ ያዝናል። ሰው ሲገኝ ጌታ ደስ ይለዋል። እንግዲህ ይሄንን ቅድም እንደነገርኳችሁ ሉቃስ 15 ስናጠና ስለ ጠፋው በግ፣ ስለ ጠፋው ድሪም፣ ስለ ጠፋው ሰው ወይም ልጅ ነው የሚናገረው። ስለ ሶስቱም አንድ የተነገረ ቃል ምን የሚል ነው? ቁጥር 6፣ ቁጥር 9፣ ቁጥር 24 እና ቁጥር 32 ላይ እንዲህ የሚል ቃል አለ። የጠፋውን አግኝቼዋለሁና የሚል ቃል አለ። ቁጥር 6፣ ቁጥር 9፣ ቁጥር 24፣ ቁጥር 32 እና ደስ ይበለን ይላሉ። ቅድም እንደነገርኳችሁ በጎች ነን። በግን በባህሪው ከሌሎች እንስሶች ወይም ፍጥረቶች ልዩ የሚያደርገው በግ የዋህ ነው። በግ ተንኮለኛ አይደለም። ሌላው በግ የሚያሳዝነው በግ ከጠፋ ጠፋ ነው። እንደ ሌላ እንስሳ በቃ አሽትቶ ምን ብሎ ወደ ቤቱ መመለስ አያውቅም። ሌላው በቀላሉ በአውሬ attack የሚደረግ ፍጥረት ነው። ጎበዝ አይደለም ለመከላከል። የበግ ጉልበት በረኛው ስር እስከሆነ ብቻ ነው። በግ ጉልበተኛ አይደለም። ከጠፋ ይቅበዘበዛል። ገደል ሊገባ ይችላል። እሾህ ውስጥ ሊገባ ይችላል። አራዊቶች ሊነጥቁት ይችላሉ። ምንም በቃ ብርቱ ነኝ የሚል መከላከያ የለም። አንድ ሰው ሲናገር ምን አለ? ለምሳሌ በግ ጠፋ እና ፈልጉ ቢባል አለ፣ የሀገሩ ሰው ሁሉ በቃ የት ገባ ብሎ ሊፈልገው ይችላል አለ። ቤት በኩል ነው የሄደው ምናምን ብሎ በቃ ሊያፈላልጉት ይችላሉ አለ። 100 በጎች ጠፉና ፈልጉ ቢባሉ ከሀገሩ ሰው ሁሉ ገባ፣ በየቦታው እየሄደ በቃ ይፈልጋል፣ ምን አይነት ናቸው ምናምን ብሎ አለ። 100 ድብ ጠፋ ቢባል ግን washroom ነው ገብታችሁ ብትዘጉታል። ገባ አይደል? ከ zoo አንበሳ ወይም ድብ ሰብሮ ወጣ ቢባል የት ነው እስቲ እንፈልገው ይባላል። ራስን ነው መፈለግ ያለብህ፣ በር ዘግተህ አይደለም። እንደሱ ነው ተብሏል። እና ምንድነው በግ ልዩነቱን ለማሳየት ነው። በግ ተንኮለኛ አይደለም፣ ክፉ አይደለም። ያለ እረኛው አያምርበትም። ኢየሱስ እንግዲህ ስለ በግ ተናግሯል። ዳዊት ስለ በግ ተናግሯል። ዳዊት በተለይ በመዝሙር 23 በጣም የሚታወቀው ክፍል እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ይላል።
ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። ይሄ የሚያሳየው ምንድን ነው? እግዚአብሔር እረኛዬ ነው ካለ እኔ በግ ነኝ ነው የሚለው። አየህ፣ በለመለመ መስክ በዕረፍት ውኃ ዘንድ መራኝ የሚለው እኮ እኔ እንደ በግ ነኝ፣ እሱ አባቴ ወይም አምላኬ እረኛዬ ነው ነው የሚለው። በተለይ ዮሐንስ 10 ጥሩ አድርጎ ስለ በግ ይናገራል። ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። ስለ በግ የተጠቀሰውን አንዳንድ ሀሳብ ልንገራችሁ። በተለይ በዚህ ክፍል ከበጉ የሚጠበቀው በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ ከሌላው ድምፅ ግን ይሸሻሉ ይላል። ሌላውን ድምፅ ስለማያውቁ ይሸሻሉ፣ የኔን ድምፅ ግን ያውቃሉ፣ ይከተሉኛል ይላል። ይኸውልህ የበግ ትልቁ ተግባር ይሄ ነው፣ መስማት፣ መከተል። የእረኛውን ድምፅ ሰምቶ መከተል፣ በሌላው ድምፅ አለመወሰድ፣ ከውጭ በሚመጡ ከእረኛው ውጭ በሆነ ድምፅ አለመወሰድ የበግ ዋና የሚጠበቅበት ነው። ኢሳይያስ 53 ቁጥር 6 ላይ የእግዚአብሔር ቃል እንዲህ ይላል። ኢሳይያስ ምዕራፍ 53 ቁጥር 6 እያንዳንዳችን እንደ በጎች ተቅበዝብዘን ጠፋን ይላል። ይሄ ክፍል እንደምታውቁት እንግዲህ ኢሳይያስ 53 እንዳውም እሑድ ዕለት ሲነገር የነበረ ነው። ስለ ጌታ መከራ የሚናገረው ክፍል ነው እና ጌታ አየህ ዋጋ የከፈለው ያን ኢሳይያስ 53 ላይ የምናየው ከባድ ዋጋ የከፈለው ይሄ የተቅበዘበዘውና የጠፋውን በግ ፍለጋ ነው። ይሄም ክፍል የሚነግረን እሱ ነው እና ኢየሱስ የጠፋውን ፍለጋ ነው ወደዚህ ምድር የመጣው። የሚገርም ነው። እና እነኛ ሰዎች ለምንድን ነው ከኃጢአተኛ ጋር ወዳጅ የምትሆነው ብለውታል። አየህ እነሱ የሚያውቁት ምንድን ነው? ፈሪሳውያን ኃጢአተኛን እንዴት ጓደኛ ይደረጋል ወይ ኃጢአተኛ እንዴት አንድ ሰው ይቀርበዋል? በቃ ጓደኛውና እሱ ምን ልዩነት አለው? ኃጢአተኛ ወዳጅ ከሆነ እሱም ኃጢአተኛ ነው አይነት ነው ብለው ነው የሚያስቡት። ኢየሱስ ግን አምጥቶ ለውጦ ሌላ ሰው ሊያደርጋቸው። ከዚህ የተነሳ ምንድን ነው የነገራቸው? መድኃኒት የሚያስፈልጋቸው በሽተኞች ናቸው። ባለ መድኃኒት የሚያስፈልጋቸው ምንድን ናቸው? በሽተኞች ናቸው እንጂ ጤነኞች መድኃኒት አያስፈልጋቸውም አለ ይላል። ይሄ ባለ መድኃኒት ማለት እንግዲህ ያው ታውቃላችሁ ዶክተር ማለት ነው። ዶክተር የሚያስፈልገው ወይም መድኃኒት የሚያስፈልገው ለበሽተኛ ነው እንጂ ለጤነኛ አይደለም ማለት ነው። ጌታ እኮ በጣም ድንቅ ነው። ትክክለኛ ነገር እኮ ነው። ቀስ ብላችሁ ስታዩ የሚናገረው እነሱ እርስ በርስ ተሟሙቀው ዘመናቸውን ሊጨርሱ ነው ሀሳባቸው። ሌላ ሰው አያስገቡም። ጌታ ግን በአገልግሎቱ ኃጢአተኛውን የተበላሸ ኑሮ ያለውን በሕይወቱ የደከመውን እያመጣ እየቀየረ ለእግዚአብሔር መንግስት ማዋል ነው። አንድ ነገር አስቤያለሁ። ይህን ክፍል እያጠናው እንደ ሌላው ቀን አይደለም ዛሬ የምንወጣው። እግዚአብሔር የተባረከ ይሁን። Homework ወስደን ነው የምንወጣው። ተግባራዊ homework ማለት ነው። ለምን የኛ ጌታ በጠፋ ነገር ላይ serious እንደሆነ አየሁኝ። ለጠፉ ሰዎች እንዴት እንደሚራራ እንዴት እንደሚያዝን አየሁ። እኛስ ብዬ ሳይ እኛ አይደለንም፣ ከእኔም ጨምሮ በጣም ጎበዝ አይደለንም የጠፉ ሰዎችን በመፈለግ። ጌታ ግን እንድንፈልግ ይፈልጋል። እግዚአብሔር ይርዳን። እና ወገኖቼ ከመንጋው የተለየ በግ አደጋ ላይ ነው። አይ አሁን ቤተክርስቲያን በትክክል የማይመጡ ሰዎች ወይ እግዚአብሔርን አብረው fellowship የማያደርጉ ምናምን አማኝ ሆነውም ቢሆን ከተለዩ ጠላት በቀላሉ attack ያደርጋቸዋል። ለምን አሁን ከበግ መንጋው መካከል የተለየ በግ ምን አቅም አለ? እረኛው ነው እኮ አቅሙ። በዛ በመንጋው ውስጥ መሆኑ ነው እኮ ጉልበቱ። እረኛው አላ በቀላሉ ማንም ሊደፍረው አይችልም። ይኸውላችሁ በእግዚአብሔር ቤት የኖራችሁት ብልህ፣ ጠንካራ፣ ጎበዝ፣ አዋቂ ስለሆናችሁ አይደለም። እረኛችሁ ግን ይህን ስለሆነ ነው። እግዚአብሔር ይርዳን። እግዚአብሔር የተባረከ ይሁን። ጥብቅ፣ ብርቱ፣ ኃይለኛ፣ አዋቂ፣ አስተዋይ እረኛ ስላለን ነው። እኛ ማንን በግ ነን። በቃ የእኛ አቅም እሱ ጋር ምንም በራሳችን የምንችለው ነገር የለም።
የእረኛችን ጉልበት ግን የእኛ ጉልበት ሆኖ አስጥሎናል። እና የጌታን አገልግሎት ሳስብ ቅድም እንደነገርኳችሁ አንድ የደነቀኝ የፈሪሳውያን በወቅቱ መጽሐፍቱን ይዘው የሚያስተምሩት ሰዎች influence አላረጉትም ነበር። ግን ቀላል አልነበርም። ዝም ብዬ ለማሰብ ሞክሬያለሁ። እሱ የሚያስተምረው ሌላ፣ እነሱ የሚያስተምሩት ሌላ፣ ከነሱ ተቃራኒ ነው የሚያስተምሩት። ግን የሚያገለግሉት አንድ እግዚአብሔር ነው ብለው ነው የሚያስቡት። እና የሚያመጣበትን ችግር አስበው። ይሄንን ስላደረገ ነው መጨረሻም ላይ ከሰው ወደ መስቀል ያመጡት። እና በዚህ ላይ እንግዲህ ስለ ወዳጅነት ጥቂት መናገር ይኖርብኛል። ወዳጅነት እስከ ምን ድረስ ነው? እግዚአብሔርን ከማያውቁ ሰዎች ጋር ወዳጅነት እስከ ምን ድረስ? እችን ትንሽ ብናገር ጥሩ ነው። ነገ ሄዳችሁ ከጥሩ ጥሩ ዓለማውያን ጋር best friend ሆናችሁ እንዳትቀሩ ወይም ሰዎች እንዳይቀሩ። ምን ለማለት ነው? ከሰዎች ጋር በምትቀርቡ ሰዓት ወይም በምንቀርብ ሰዓት የተበላሸውን ነገር ማሳየት መቻል አለብን። እኛ ተጽዕኖ ማድረግ መቻል አለብን በተበላሸው ነገር። አለበለዛ ግን ተጽዕኖ ሊደረግብን ከሆነ ወይም እነሱን መቀየር የማንችል ከሆነ ግን ጓደኝነቱ አብሮ መቀጠል አይችልም። እሱ ጋር ስንመጣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 እንጠቅሳለን። በማይመች አካሄድ ከማያምኑ ጋር አትጠመዱ የሚለው ውስጥ እንገባለን ማለት ነው። ገባችሁ? ገደብ አለ። ሰዎች እናቀርባለን፣ ግን still የተበላሸ ኑሮ ቢኖራቸው ሰዎቹ ማግለል ግን የለብንም። መቅረብ አለብን። የእኛን ነገር ግን በትክክል ይዘን ነው፣ influence ሳንደረግ ማለት ነው። እኛ አቅማችንን አይተን፣ ከዚህ በፊት እንደምነግራችሁ አንዳንድ ሰው አቅሙን ሳያውቅ አሳ ሊያጠምድ ሄዶ የሚባለው አይነት ነው። ይሄ መቃጥን የሚባል ነገር አለ። ባህር ውስጥ ሲጥል አሳ አጥምዳለሁ ብሎ አዞ ላይ ጣለዋል። ከዛ አዞውን ጎትተዋለሁ ሲል አሳ አስጋሪውን አዞ ራሱ አሰገረው እና አዞ እዛ ውስጥ ከተተው ሰውየውም ማለት ነው። እንደዛ እንዳይሆን መጠንቀቅ ያስፈልጋል። እኛን መልሰው የሚጎትቱን አይነት ከሆነ መተውና ለሌሎች እድል መስጠት ነው። እሺ፣ እነኚህ ምሳሌዎች የሚያሳዩን በዋናነት ቅድም እንዳልኩት ጌታ ለኃጢአተኛ ያለውን ስፍራ፣ ለኃጢአተኞች ቦታ አለው ጌታ፣ ወይም ደግሞ ሰው ክቡር እንደሆነ እነኚህ ክፍሎች ይነግሩናል። እኛ ሰዎችን መፈለግ አለብን። የጠፉ ሰዎችን መፈለግ አለብን። በጸሎት በእግዚአብሔር ፊት ማሳሰብ አለብን። በአካል የምናውቃቸውን ሰዎች እየደወልን በአካልም እያገኘን ሰዎችን encourage ማድረግ አለብን። ይሄን ነግራችኋለሁ። ዛሬ በጣም የገባኝ፣ እኔ ራሴ ይሄን ክፍል ሳጠና በጣም የገባኝ ነገር ይሄ ነው። ጌታ በማንም መጥፋት ደስ አይለውም። ሌላ አንድ የገባኝ ነገር ሰው እርዳታ ይፈልጋል። አንዳንድ ሰው ወደ እግዚአብሔር ነገር መቅረብ ፈልጎ፣ ልቡ ፈልጎ ግን ጎተት የሚያደርገው ይፈልጋል፣ ገፋ የሚያደርገው ይፈልጋል። እና እንደዛ ሆኖ መጥተው የሚቀሩ ሰዎች አሉ። እኔ ሁሌ የማረሳው አንድ ልጅ አለ፣ አገር ቤት እያለሁ በጣም የማውቀው፣ እኔ በጣም በህይወቱ የበረታ ምናምን ልጅ እንኳን አይደለም፣ ግን ለምስክርነት ያለው ጉብዝና ልነግራችሁ አልችልም። ሄዶ ጥቅስም እያጣቀሰ አይደለም የሚነግረው፣ church እንሂድ ነው የሚለው። በቃ ሌላ ነገር አይደለም። Church እንሂድ ይላል። በጣም ስለሚቀርባቸው በችግራቸው በምንም ስለሚመጣ አይ አሁን አልችልም፣ ሌላ ጊዜ እሄዳለሁ ይሉታል። መቼ ይሻላል ይላል። በቃ የሚቀጥለው እሑድ ይሻላል ይላቸዋል። እሺ ይሉታል። እንግዲህ ለመገላገል ማለት ነው። ከአሁኑ እሑድ የሚቀጥለው እሑድ ይሻላል ብለው ነው እነሱ እሺ የሚሉት። ከዛ የሚቀጥለው እሑድ በጠዋት ይመጣና እንዴት ነው እንሄዳለን ወይ ስል ውይ ረስቸው እኔ እኮ በቃ አላስታወስኩትም ረስቼዋለሁ እና አሁን አልሄድም። ታዲያ የሚቀጥለው እሑድ ይሻላል ይላቸዋል። እሺ ይሉታል። ይሄዳል። የሚቀጥለው እሑድ ይመጣል። ከዛ በይሉኝታ አንድ ቀን ይዟቸው ይመጣል። የሚገርም ቆይ የገረመኝን ልንገራችሁ። የኛ የቤተ ክርስቲያን ሽማግሌ ዋናው ፓስተር ማለት ነው ያመጣው እሱ ነው። እንደዛ አድርጎ እና አስታውሳለሁ ገና እኛ ራሱ ብዙም የበረታን አይደለንም ያኔ፣ ግን ቢሆንም እንሻላለን፣ ያው እንመጣለን church። አንድ ቀን እሱ እንግዲህ በጣም ይሄ አሁን የምላችሁ ሰው የተከበረ ነው፣ እዛ የሆነ ትልቅ ቦታ ያለው ሰው ነው። እየሄደ ለካ ይጨቀጭቀዋል። እና ይሄን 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 እኮ ነው ሌላ ነገር የለም ይለዋል።
ሰውየው ደግሞ የሆነ ጥሩም ሰው ነው፣ ሰውን respect የሚያደርግ ነው። እሺ በቃ በሚቀጥለው ቀን አለው። እሺ ብሎ ሲሄድ አላሰብኩትም፣ በሚቀጥለው አለው። እሺ አለው። ልጁ አይቀርም። ከዛ በሚቀጥለው ይዞት መጣ። መጥቶ ሲያይ ወደደው በጣም። ሲያየው ዝማሬውንም የእግዚአብሔርን ቃል ሲሰማ ደስ አለው። ቀረ። አሁን የኛ አለቃ ሆነ ማለት ነው። ከዛ በኋላ የሁላችንም አሁን ፓስተር ነው። ምን ልነግርህ ነው? አሁን ይሄ ልጅ ያን ዋጋ ባይከፍል ይሄ ሰው ሊመጣ አይችልም። ለጥሩ ነገር ምን አለበት? ሰው ጠንቋይ ቤት ካልሄድም ብሎ ቁጭቅጭቅ የሚያደርግ ብሎ አለ። ታውቃለህ? ይሄ ግን ለነፍሳቸው መዳን በኋላ እኮ ሊያመሰግኑ የሚችሉበት እረፍት ያለበት ህይወት አይደል? እኛ ደግሞ በቃ አጉል ይሉኝታ እንዲሁ እንኳን ከነገርኳት እንኳን ደስ ባይላትስ ምን አለ ሀሳብ ነው በቃ እንዳው እንደዚህ ቢደረግ ብሎ ብንናገር በቃ ይጨንቀናል፣ አንችልበትም። በቃ የአንደኛ የሀገሩም ሁኔታ ያመጣብን ተጽዕኖ አለ። እኛም በጨዋታ መልክ እንኳን ስለ ጌታ even አማኝ መሆናችን እንኳን expose እንዲሆን አንፈልግም። አንዳንዴ አይደል? በቃ ዝም ብለን okay okay ብለን ነው በሰላም ለማለፍ የምንፈልገው። እንደዛ አድርገን ሰዎችን ማምጣት አንችልም። ግን ጌታ የጠፉ ሰዎች እንዲመጡ ይፈልጋል። አንድ ነገር ልንገራችሁ። ዛሬ ከዚህ ስንወጣ ስንቅ ይዛችሁ ነው የምትወጡት። በሕይወታችሁ አንድ የጠፋ ሰው backslide ያደረገ ሊሆን ይችላል፣ ወይም ጌታን የማያውቅ ማግኘት አለብን። እስቲ አሜን በሉ። ለምን መሰላችሁ? በቃ ከተማርን ተግባራዊ ነገር መውሰድ አለብን አይደል እንዴ? የሆነ ዝም ብሎ እየተማርን እኮ ዝም ብለን አዋቂዎች እንድንሆን አይደለም አይደል? ብዙ ጊዜ የምንለው ነገር አለ። ተምረን ስለ ውሸት ከተማርን ነገ ሄደን መዋሸት የለብን። ይሄንን ሳነብ የገባኝ ይሄን ነው። ለእናንተም ይሄን እንድነግራችሁ ነው። እንደውላለን፣ ስልካችንን አንስተን ደውለን ወንድሜ ምነው ጠፋህ? ልምጣና ልውሰድ ወይ? መኪና የለም። የሚቀጥለው እሑድ ልውሰድሽ ወይ? የጠፉ ከረጅም ጊዜ በፊት የሆኑትን ሰዎች ቢሆን church እንሂድ ብላችሁ እንድትጋብዙ እኔም እንድጋብዝ በጣም በልቤ ሞልቷል። እሺ አሁን እንኳን አስቡ ከኔ ጋር ነው ብላችሁ ማሰብ ይቻላል። እግዚአብሔር ይባረክ። እና ጎረቤቱና ወዳጆቹን ጠርቶ የጠፋውን በጌን አግኝቼዋለሁ ከኔ ጋር ደስ ይበላችሁ ይላቸዋል ይላል። ይሄ እንግዲህ እግዚአብሔር ምን ያህል በኃጢአተኛ መዳን ደስ እንደሚለው ያሳያል። አይገርምም? እግዚአብሔርን ማስደሰት አንፈልግም? በቃ ሰዎች ወደ እግዚአብሔር ሲመለሱ ከሰይጣን መንግስት ሲያመልጡ እግዚአብሔር ደስ ይለዋል። የዚህ የምድር ኑሮ እኮ ያልፋል። ይህንን እወቁ። ሁል ጊዜ እንድታውቁት የሚያስፈልገው አንዳንዴ የማናውቀው ነገር ሰው በምድር ላይ እየኖረ የሚሞት አይመስለውም። በቃ ምንም ስለዛ ማሰብም አይፈልግም፣ አያስብ። ግን ማሰብ ስላልፈለግ አይቀርም። የኔ father ምን ይለኝ ነበር? አንዳንድ የሆነ ነገር ተገርሜ መጥቼ እንደዚህ እንደዚህ ይሆናል እንደዚህ ብዬ ስነግረው ሳቅ ይልና ባትለውም ይሆናል ይለኛል። አንዳንድ ነገር ባትሉትም የሚሆን ብትጠሉትም ብትወዱትም የማይቀር ነገር አለ። ሰምታችሁኛል? ስለወደዳችሁት አይመጣም፣ ስለጠላችሁት አይቀርም። ጊዜውን ጠብቆ የሚመጣ የህይወት ሂደት አለ፣ የማይመለጥ። በየትኛውም የህይወት ኑሮ ውስጥ ቅድም እንዳልኩት ከፍታውም ላይ ዝቅታውም ላይ መካከልም የትም ኑር የማታመልጣቸው የህይወት መንገዶች አሉ። ለሰው አንድ ጊዜ መሞት ከዚያም በኋላ ፍርድ ተመድቦበታል ይላል ዕብራውያን 9:27 ላይ። አንዴ መሞት ለማንም እስከ ተወለድክ ድረስ ትሞታለህ። ጌታ ካልመጣ ትሞታለህ፣ ተመጣም ትቀየራለህ ነው የሚለው። ይሄንን ይዘህ ግን የትም አትሄድም። በቃ በአጠቃላይ እና አንድ ይሄን እወቁ። ይኸውላችሁ እንደዚህ ያሰብኩኝ በቅርብ አንዳንዴ የሰዎች ድካም ልፋት ምናምን አስባለሁ። መቼም መድከም መስራት ጥሩ መጽሐፍ ቅዱሳዊ ነው፣ ሰርቶ ሰው እንዲኖር። ግን በጣም ባላቸው ብር ላይ ደርበው millionaire billionaire ምናምን ሆኗል እና ግን ከሌላው ሰው ጋር እኩል ናቸው በተወሰነ ነገር ነው አለ። ብዙ ብር አላቸው ግን ይሞታሉ። አይገርምም? ሲሞቱ እንኳን ባላቸው ነገር ላይ ማዘዝ አይችሉም። ከአንድ ሰከንድ በኋላ ሌላ ሰው ነው በንብረታቸው የሚያዘው። ምንድን ነው የሁሉ ድካም? ምንድን ነው የሁሉ እንቅልፍ ማጣት? እንንገራችሁ፣ እግዚአብሔርን በትክክል ተከተሉት። ዘላለም የሚባለው ህይወት እውነት ነው።
ስራ መስራት ጥሩ ነው፣ ቅድም እንደነገርኳችሁ፣ ግን እንቅልፍ አትጡ። ከልኩ አያልፍም። ስሩ፣ ኑሩ፣ ስሩ፣ ጌታን አምልኩ፣ አገልግሉ። የትኛውንም ነገር በስነ ስርዓት እያደረጋችሁት ሳትጨነቁ እንቅልፍ ሳታጡ ምናምን ቀጥሉ። ቅድም እንዳልኩት ነው፣ የምትጨምሩት የምትቀንሱት ነገር ብዙም አይደለም። እግዚአብሔር አምላክ ይርዳን። እንግዲህ ስለ ጠፋው በግ ይህንን ካልን ይበቃል። የተቅበዘበዙትን እንድንፈልግ፣ ሰላም ያጡትን፣ በድንጋጤ የሚኖሩትን አስበው። ከእረኛው የተለየች በግ እንዴት እንደምትኖር አስባት። አውሬ በመጣ ቁጥር ስትደነብር፣ የጅብ ጩኸት በሰማች ቁጥር፣ የሌላ እንስንትን በመጣ ቁጥር በቃ ብትን ብር። እናንተ ብዙዎቻችሁ ገጠር አካባቢ ያልኖራችሁ ይሆናል። እኔ አውቃለሁ። በግ ብቻዋን ከሆነች ምን አይነት ህይወት እንደምትኖር፣ አውሬ ሲመጣባት እንዴት እንደምትሆን አውቃለሁ። ብትን ነው የምትለው። ላቷን አቁማ ነው የምትሮጠው። ወደምትሄድበት አታውቅም። መደንበር ነው። የብዙ ሰዎች ህይወት ይሄ ነው። ገንዘብ ስላላቸው ይሄን ሊያመልጡት አይችሉም። ገንዘባቸው ሊከለክለው አይችልም። እውቀት ስላላቸው ይሄን ሊያመልጡት አይችሉም። ይሄን ሊያስጥል የሚችል እረኛው ብቻ ነው። በለመለመ መስክ የሚመራው፣ በዕረፍት ውኃ ዘንድ የሚያሰማራው የነፍስ ጠባቂ፣ በትርህና ምርኩዝህ እነሱ ያጽናኑኛል አለ። ሃሌሉያ። አይ ዳዊት ቅድም እንደነገርኳችሁ የሚናገረው ስለ በግ ነው እና ዝቅ ብሎ ምን አለ? በትርህና ምርኩዝህ እነሱ ያጽናኑኛል። ገበታን በፊቴ አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ይላል። ይሄ በትርህና ምርኩዝህ ተናግሬው አውቃለሁ ከዚህ በፊት። የእስራኤል እረኞች አንድ ረጅም ዘንግና አጭር ዱላ ነው ይዘው የሚሄዱ እና ይሄ ረጅም ላዩ ላይ ቁልፍ ያለው እንደ በ የሆነው ማለት ነው። ረጅም ዱላ ዘንግ እሱን ይዛሉ። ደግሞ አጭር ዱላ ይዛሉ እና ከእረኞቻቸው ፊት ፊት ይሄዳሉ፣ ከበጎቻቸው ፊት ፊት ይሄዳሉ። ይሄ ረጅሙ ዘንግ በጓ ወደሆነ ቦታ ከመጣች መመለሻ ነው። ተመለሽ ብሎ በዚህ የሚያስተካክሉበት ነው። አጭሩ ዱላ ግን አውሬ ከመጣ የሚመቱበት ነው። እና ኳ ያደርጋሉ። አንድ ተኩላ መጥቻ አንድ ነገር አደርጋለሁ ቢል ከእነሱ ጋር ነው የሚገናኝ፣ ይመቱታል። ስለዚህ በጎቹን attack ሊያደርግ አይችልም። እና ምንድን ነው አሁን ዳዊት የሚለው? ይሄ ረጅሙ ዘንግ የሚያሳየው ምሪት ነው። ስትወጣ መመለሻ ማስተካከያ ነው፣ ምሪትን ነው የሚያመለክተው ይላሉ። አጭሩ ዘንግ ደግሞ ጥበቃን ነው የሚያመለክተው፣ protection and guidance። ስለዚህ ምንድን ነው ያለው አሁን ዳዊት? ጥበቃህና ምሪትህን ሳስብ እጽናናለሁ ነው ያለው። እግዚአብሔር ይባረክ። ጥበቃህን ሳስብ እጽናናለሁ፣ በትክክል መተኛት እችላለሁ ነው የሚለው። ምሪትህን ሳስብ ገደል እንደማልገባ ይገባኛል ነው የሚለው። ዛሬም ከእግዚአብሔር ምሪትና ጥበቃ ውጪ የሆኑ ወገኖቻችንን መፈለግ አለብን። በይሉኝታ ታስረን ገደል ቢገቡ ምን ያደርግልናል? በይሉኝታ ታስረን ቢሞቱ ወደድናቸው ይባላል? ቢጠፉ ይሄ የገባን እውቀት እኮ ስለሌላቸው። አንድ ሰው ምን አለ ሲነግረኝ፣ አንዱ አይሁዳዊ ነው አለ፣ ክርስትና በዘላለም ሕይወት እንደሚገኝበት እርግጠኛ ነህ አለኝ አለ አንዱ አማኝ። አዎ። 100% እርግጠኛ ነህ ሲለው፣ አዎ 100% እርግጠኛ ነኝ ሲለው፣ ታዲያ እንዴት ዝም ብለህ ትቀመጣለህ? ለምን አትጮህም? ህዝቡ ሁሉ እንዲመጣ ለምን ዝም ትላለህ አለኝ አለ። አትጮህም ኑ ብለህ እንዴት ዝም ትላለህ አለኝ አለ። ብዙ እርግጠኞች አንመስልም። እግዚአብሔር ይርዳን። የገባንበት የጀመርነው ጎዳና ከኛ የሚጠብቀው ህይወት አለ። የጠፋውን በግ ሊፈልግ የመጣው ጌታ እኛ በእኛ ይፈልጋል። እግዚአብሔር የተባረከ ይሁን። እንግዲህ ቅድም እንደነገርኳችሁ ዛሬ ማታ ነገም ጠዋት ቢሆን አስቡ። ግን በእግዚአብሔር ፊት ነው የምነግራችሁ፣ የማትደውሉ ሰዎች እንዳትኖሩ። ቤተክርስቲያን በተለይ የጠፉት ሰዎች ወደኋላ እያሰባችሁ እከሊት ጋር መደወል አለብኝ እከሌ ጋር ብላችሁ ደውሉ። እርግጠኛ ነኝ በሚቀጥሉት ሳምንታት የተወሰኑ ሰዎች ይመጣሉ። እግዚአብሔርም ያለ ምክንያት ትምህርቱ ወደኛ አላመጣም። እርዳታ የሚፈልጉ በር ላይ ቆመው እንደው ትንሽ ቢገፈትረን የሚሉ ሰዎች አሉ። ከዚህ በፊት ነግራችኋለሁ። እኔ አንድ ምስክር ነው። አንዲት ልጅ ጠፋች። በጣም church ውስጥ አውቃት ነበር፣ አያት ነበር። ያው እዛ ሀገር ቤት በዛ ይላል ሰው። ብቻ የሆነ ጊዜ ላይ ጠፋች፣ አይቻት አላውቅም። ከዛ ጓደኛዋን አግኝቼ አንቺ ጓደኛሽን አይቻት አላውቅም ስላት አዎ፣ እሷ እባክህ እኮ በጣም መጥፎ ነገር ውስጥ ገብታ life ዋ ተበላሽቶ እንደዚህ ብላ ነገረች። Okay፣ እና አሁን እንዴት ነሽ ስላት እኔ እንጃ አይቻትም አላውቅም ቆይቻለሁ አለችኝ። Okay ብዬ እኔም ተውኩትና አንድ ቀን ተኝቼ ሌሊት በህልሜ ምን ያለው ጨለማ ቤት ውስጥ ቁጭ ብላ እኔ ብርሃን ያለበት በረንዳ ላይ እመላለሳለሁ። ስመላለስ እንዲህ ስትል ሰማታለሁ። ውስጥ ቁጭ ብላ ምን ነው በጠራኝ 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 ትላለች። ጨለማ ውስጥ ቁጭ ብላ ከዛ ልክ ስጠራት ዘላ ስትወጣ አየኋት። ስነቃ ቶሎ ተንበረከኩ። ጌታ ሆይ እርዳኝ፣ አልፈለግኳትም ብዬ በማግስቱ ስደውል አገኘኋት። እኔ እኮ በቃ በጣም እፈልግ ነበረ ባገኝ ብዬ አለች። በይኔ ስላት ቢሮ በቃ የነገረችኝ ነገር በጣም የሚያሳዝን ነው። በህይወቷ ያለፈው ጌታ ተይ እያላት የተበላሸ ነገር ውስጥ ገብታ ህይወቷ በጣም ጠፍቶ እንደነበር፣ አሁን ግን በቃ ከዛን ጊዜ ጀምሮ ህይወቷ እንዴት እንደታደሰና አዲስ መልክ ውስጥ እንደገባች አየሁ። አየህ፣ እቺ ልጅ እኔ አሁን ባልደውልላት በቃ እዛው በይሉኝታና በተበላሸ ኑሮ ውስጥ ነው ያለሁት ብላ ልትቀር ነበር። እና ዛሬ ብዙ ሰዎች ጨለማ ውስጥ ሆነው በጠሩን የሚሉ እንዳሉ አስቡ። እግዚአብሔር ይርዳን። እንጸልያለን።